ካወራን ለምንድን ነው የምታጣሊያቸው ትለኛለህ አይደል? እኔን ትተህ ያንተ የራሱ እንዳይነቃበት ማለት ነው። ለምንድን ነው ይዘሽ ሄድሽው ትለኛለህ አይደል? አትለኝም? ሞደስ አንጣልኝ ብዬ ሄደህ የባንጋሪ ሙድ መያዣ የሆንክ ሰዓት እኔና አንተ ያለን የአብሮነት ጊዜ ሊያበቃ 5 ደቂቃ ቢቀረው በዚህ ደቂቃ ውስጥ ምን ትለኝ ነበር? ያን
አንቺ ብዬ የምትሆነው ነገር ምን ያልተውኩታለኝና
ምን ከኔ በፊት የጀመርከው ነገር አለና።
ሰላም ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ዛሬም በድጋሚ ጥንዶቹ ጋር ብቅ ብያለሁኝ። የዛሬውን ፕሮግራሜን ባጭሩ ሳስተዋውቃችሁ ዛሬ አወልና ሰአዲን እርስ በርሳቸው እናጠያይቃቸዋለን። ፕሮግራሙን እስከ መጨረሻው ድረስ እንድትከታተሉ እጋብዛችኋለሁኝ። Like፣ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ጥንዶቹ።
ሰላም ሰላም፣ ውድ የሐሰኒ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬም ተመልሰን መጥተናል በሌላ ጥያቄ። እንግዲህ ጥያቄውን እንግዲህ ሐሰኒ ነው እንግዲህ ያወጣው እና ጥያቄው ትንሽ ከበድ ያለ ይመስላል። እንግዲህ ከጅምሩ እኔ እኔን ጥያቄ አላየሁም፣ እሷ ደግሞ የእሷን ጥያቄ ዝም ጠይቃትን አላየችም። ሁለታችንም ስልክ ይዘናል እንደምታዩትና ጥያቄውን እንግዲህ ከኔም ሆነ ከእሷ ጀምረን እንጠይቃለን። ጥያቄው ከበድ ያለ ይመስላል። እንግዲህ ኢንሻአላህ ቀለል ቀለል አድርገን እንመልሳለን። እሱን ያዘጋጀው እንግዲህ እና አበረታቱት፣ subscribe አድርጉት። ቀጥ ቀጥ።
ሰላም እንዴት ናችሁ? የሀሰን ዩቲዩብ ተከታታዮች እንዴት ናችሁ? ያለን አልሐምዱሊላህ። ዛሬም በድጋሚ በጥያቄና መልስ መተናል። ጥያቄውን ያወጣልን እሱ ራሱ ነው፣ ካሜራማኑም ጭምር ሁለቱ እየሰራ ነው አሁን። እና ጥያቄውን ደግሞ አልተዘጋጀንበትም፣ ድንገት ነው ያመጣልን። እንግዲህ ጥያቄውን ለመመለስ ዝግጁ ነኝ። አንተስ?
እኔማ ዝግጁ ነኝ።
እሺ ካንተ ይጀመር በአክብሮት።
አንደኛው ጥያቄ ግን አንቺ ከበድ ያለ ጥያቄ መሰለኝ ያወጣው። አንደኛ ጥያቄ ለመጀመሪያ ጊዜ ዋሸሽኝ መቼ ነበር? ውሸቱስ ምንድን ነው?
እሺ ለመጀመሪያው አይ ትናንሽ ውሸት ዋሻለሁ እኮ አይደል?
ትንንሽ ውሸት ምንድን ነው? ትልልቅ ውሸት ምንድን ነው?
አሁን ለምሳሌ ስራ ተኝታ ሁላ ወይ ዛሬ ስራ እንድታዝንልኝ ብዬ ማለት ሳተኛ ዋለች እንደ ድክም ብሎኝ ነው ምናምን እልሃለሁ አይደል? ወይም ሳትረብሸኝ ውላ ስትረብሸኝ ነው ዋለችው ምናምን እለዋለሁ። ታውቃለህ?
እንደውም እሺ
ምን እንደዚህ ያለው ውሸት የተለመደ ነው
እንዴ? ቂጣውን ፒዛ ፒዛ ነው የርሸታ በይኝ ሊያሱ ውሸት አይደል?
እሱን ቂጣ
ደግሞ እኔ የሆነ ቂጣ ግረሽ ከላይ እንቁላልና ፍራ ምንድነው አትክልት ጣል ጣል ፒዛ ነው ብለሽ አቅርበሽ ስትቀንሽ ወርሽ ታዲያ አንድ ውሸት አይደለም እንዴ?
እና ሴት ላገኝልህ ትናንሽ ውሸቶች የተለመደ ነው። እሺ ቀን በቀን
እውነት ተዋሽኛለሽ ማለት ነው።
ትናንሽ የተለመደ ነው። ብር እያለኝ ለምሳሌ ምንም ብር የለኝ ስጠኝ እልሃለሁ።
ትቀበኛለሽ፣ አትቀፍኛለሽ።
Normal እኔ ስድስተኛ ነን ማለት ነው። የኔ ጥያቄ ሊጀምር ነው። እሺ
እንሰማለን፣ አንፈርድም። እሺ
እኔና አንተ ያለን የአብሮነት ጊዜ ሊያበቃ 5 ደቂቃ ቢቀረው በዚህ ደቂቃ ውስጥ ምን ትለኝ ነበር? ያን ምርጥ ቃላት።
ምርጥ ቃላት።
ለምሳሌ ሊያበቃ የሚባለው ልንጣላ መቼም ምርጥ ቃላት የለም። እንደው ወይ አሞኝ ልሞት ቢሆን።
አሞኝ ልሞት
5 ደቂቃ ነው የቀራት ተብለህ እንጂ መቼም ልንጣላ 5 ደቂቃ ቀርቶ ነው ምን ትለኛለህ? ተጣልተን ከሆነ መቼም ጥሩ ነገር እኔ እንጃ።
ነው ብለው እሺ ጥያቄውን እሱ የጻፈውን ሳይሆን የራስሽን ጥያቄ ነው የጠየቅሽው። ማወቅ የምትፈልጊውን ገባኝ እኮ።
አይ አይደለም፣ እሱ የጻፈውን
እሱ እንደዚህ ብሎ አልጻፈም። አሁን ያለው እሱ የሆነ ነገር ተፈጥሮ ልትለያዩ ወይም የሆነ ነገር 5 ደቂቃ ቢቀረው ነው። አንቺ ግን ታምሜ ልሞት የሚለው ጨመርሽበት። ያ ማለት
አይ እኔ ስላልገባኝ ነው። ገባ
ማወቅ የምትፈልጊው ነገር አለ ማለት ነው።
አይደለም፣ እኔ ጣጣ የለኝም።
ምን ልል እችላለሁ?
ተጣልተን ከሆነ መቼም ምንም ሊል እንደማይችል ታውቃለህ። የጸብ ከሆነ በቃ ወይ በቃ የሆነ ጥሩ ቃላት የለውም። ታውቃለህ።
ስለምናደድ።
አዎ ስለምትናደድ ስለምናደድ ጥሩ መልስ አልጠብቅም። እኔም ጥሩ።
ስለዚህ አዙረሽ የጠየቅሽ ለዛ ሲባል ነው።
አዎ ለዛ ነው። ማንኛውም ሰው በተጣላ በ5 ደቂቃ ሆንክ ስንት መጥፎ ቃላት የሚናገርበት ነው።
እና ልመልስ ምን ልል ነው ያልሽ? እንደገና ስትጠያቂው ንገሪኝ።
እኔ እናንተ ያለን የአብሮነት ጊዜ ሊያበቃ 5 ደቂቃ ቢቀረው በዛ ደቂቃ ውስጥ ምን ትለኝ ነበር?
ቦታው ላይ ሰውን ነው እንጂ የሚመጣልኝ ምናልባት ብዙ ሆኖ መምጣት ከባድ ነው። ብቻ ግን አንድ ነገር እርግጠኛ ነኝ፣ ሻሃዳ ሲይዝሻለሁ።
አመሰግናለሁ። ይሄን ደግሞ እኔም ሙስሊም እስከሆንኩ ድረስ የመጨረሻ ሰዓት አይ እንደም ሆንኩ መጨረሻ ይችን እንትን ማለት ይቀር።
ጭንቅ ላይ ላይመጣ ይችላል። አይ ጭንቅ ላይ ላይመጣ ይችላል።
መሄጃ የትም እንዳልሆነ ስለምታውቂ ያቺ ነው የምትቀዳደመው።
እሺ በሚለው ቀለል እናድርገው።
እሺ።
ሁለተኛ፣ ሆን ብለሽ እንዲቀና አድርገሽ ታውቂያለሽ ወይ?
አድርጌ አላውቅም።
አላውቅም።
አላውቅም፣ ግን የሆነ ነገር አድርግልኝ ብዬ እምቢ ስትለኝ ሁለተኛው ቀን በራሴ እንደማደርገው አሳያለሁ።
ለምሳሌ?
ለምሳሌ እንውጣ አዝናናኝ፣ እንውጣ ምናምን እንላቸዋለን። በተለይ ሳውዲ አረቢያ ጅዳ ላይ ያለን እኛ ቦታም ስለማናቅ እኔና ጓደኛዬ ሂዳያ ማለት ነው። አይ ስፖርት አለን እንዴት ቴኒስ አለን እያሉ እንትን አይሉንም ነበር። እኛ እንወጣለን፣ እኛ እንወጣለን፣ ስንመለስ ያው ዘግተውን በቃ የተጫወቱ ምናምን ነገር።
አፍቃሪ ሆነን ነው ታዲያ። እናኮርፋለን። ኧረ ይሄ ባህሪ ነው።
ግን እሱ ብዙም አይደለም።
እና ማን ነው?
አንቺ።
እና ማን እሱ ብዙም አይደለም።
አወል ምርጥ እንትን አለው፣ ጸባይ ያለው ምንድነው የሚያኮርፍ። እኔ ብሆን ያኮርፋለሁ ታውቃለህ። ሶስት ቀን
ነው ታኮርፊያለሽ ሲጀመር።
እና ያው ግን የተወሰነ ትዘጋለህ እውነት ካወራን። ለምንድን ነው የምታጣሊያቸው ትለኛለህ አይደል? እኔን ትተህ ያንተ የራሱ እንዳይነቃበት ማለት ነው። ለምንድን ነው ይዘሽ ሄድሽው ትለኛለህ አይደል? አትለኝም?
እሺ ተቀጠርኩ። ሌላም ስለተዋሪ እዚህ ጋር አቁሞ
የሰው አብሮነት ህይወት ሆኗል።
አይ እሺ፣ አዎ ያለፈ ህይወት ነው፣ normal ነው። ግን ቢሆንም እሺ፣ ቀጥይ ወደ ሶስተኛ።
ትዳራችን በምን ምክንያት ምን ባደርግ ሊፈርስ ይችላል?
በዋሽ ትልቅ ውሸት።
ለምሳሌ ትልቅ ውሸት ምን አይነት?
ማንኛውም ትልቅ ውሸት፣ ትልቅ የሚባሉ ውሸቶች።
ለምሳሌ?
ክህደት።
እሺ።
ላብራራ።
በቃ ያለሽ።
እሺ።
ይሄን ጥያቄ ነው አንተ ጠይቅ።
አይ ብዬሻለሁ። እኔ ጥያቄ አታጥብቂኝ።
እሺ ያው መልሱ እንዲብራራ ነው።
ሶስት፣ በእኔና ባንቺ መካከል የተፈጠረ መቼም የማትረሺው ስታስታውሺው ፈገግ የሚያደርግሽ አጋጣሚ ምንድን ነው?
እሺ ብዙ ነገሮች አሉ በእርግጥ።
ከዛ መሀል አንዱ ትጠቅሽ።
ከዛ መሀል አንዱ እንትን ሞደስ አንጣልኝ ብዬ ሄደህ ባንጋሪ ሙድ መያዣ የሆንክ ሰዓት። ሞደስ በአማርኛ ነው ያልኩት፣ ሳውዲ አረቢያ ላይ ሆነን ነው እሱ
በምልክት አሳየሁት።
በምልክት አሳየው ማለት ነው። ምክንያቱም ሞደስ ቢሎ አይገባው አለ ባንጋሪ። ሀጎር ማለው እያሳየው
ዳይፐር አልኩት አልገባው አለ። ሌላ የህፃን አመጣ።
ይሄ ህፃን አመጣለት ዳይፐር ሲለው
ከዛ በኋላ በአማርኛ ምንድን ነው ያልሽው?
ወይኔ አለ መጣ። እንትን ሞደስ ከዛ መጣና ወይኔ አለ።
አልኩት አልገባው አለ። ከዛ በምልክት አሳየው
አመጣልኝ። ሀጎርባ
አንተም ላሳይህ ከካሜራ ጀርባ ይሻላል።
ሀጎርባ።
አይ ተው ይቅርብህ። እንዴት እንደሚያደርጉ ሳታውቅ
አንቺ ስሙ ሞደስ ነው አለኝ። አዎ ሞደስ ነው አዎ አልኩት። ከዛ ሞደስ ብሎ ይገባዋል እሱ አልኩኝ። እኔ በአረበኛ ረስቼ እኮ ስለ ተጫወችብኝ ወይ
በይ በይ ንገሪኝ። ማን ነው ቅብጢ መታዘዚ? በይ በይ ያንቺ መሳቂያ ሆንኩ በቃ።
እሺ የኔ ጥያቄ ነው። በእኔ ምክንያት ደብሮ ተኝተህ ታውቃለህ ወይ? እኔ አስደብራለሁ እንዴ? እንዴ?
አዎ።
መቼ?
መቼ ቀኑ ብዙ ስለሆነ መለየት ከባድ ነው።
እሺ ምን አድርጌ?
ስለምታኮርፊ ብዙ ጊዜ።
ምን አድርጌ ነው አኮረፍኩት?
ለምሳሌ ያህል ስፖርት ቤት ራስ ቆይቼ ስመጣ
ኧረ ውሸት ነው። ወይ ገባህ ወይ
የሆነ ነገር አዘሽ ሳላመጣ ተቀረው። ለምሳሌ ያው በቀላል ነገርም ቢሆን ታኮርፊያለሽ አንቺ ረስተሽው ማስታወስሽ?
አይ አይደለም። አሁን ስፖርት ቤት አምሽተህ ስመጣ አምሽተህ ገባህ ብዬ አኩርፌ አውቃለሁ።
አሁን እዛ አሁን ሳውዲ ስፖርት ቤት ሆነን አሁን ለምሳሌ
እዛ ማኛ ቤት ተዘግቶብን አንድ ሹጋ ሁለታችን ተዘግቶብን እና ታዲያ እኛ እንዳትወጡት እንባላለን አይደል? እናንተን በር በር እያየን እንጠብቃለን። ብስ
እኮ ዞሮ ዞሮ ያው ነው እንግዲህ አመጣሁት። ስፖርት ቤት ቆይተን ስንመጣ ታኮርፊ ነበር።
እዛ እዚህ አይደለም። እሺ ያንተ ጥያቄ አዎ እና የዛ ኸላስ አለቀ እኮ።
እዚህ እዚህ ነው እንዴ? ይዛ ተዘጋ። ስለዚህ ጥያቄውም ዝጊው ይሻልሻል። ማን እኔ ነኝ? እኔን ስታስታውሺ ቅድሚያ አእምሮሽ ላይ የሚመጣው ነገር ምንድን ነው?
ስለምን?
እኔ እንጃ ስለምን እንደው ጥያቄውን የጻፈው ሌላ ስለሆነ እኔም አልተረዳሁትም። እስኪ ለመመለስ ሞክሪ።
ስለምኑ?
ምናልባት እኔን ስታስታውሽ ለምሳሌ በምግብ በኩል ልታደርጊው ትችይ። እሺ፣ ምን ምግብ ስታይ እኔ ትዝ እልሻለሁ ሊሆን ይችላል።
እኔ እንጃ ብዙ ነገር አለ።
እንዲሁም ጥቅሽ
ጥሩነት።
እሺ።
ከዛ ብዬ የማስታውሰው ለምሳሌ ሳኡዲ ላይ ባለህ እንክብካቤ ምናምን ነገር በጣም አስታውሳለሁ።
ኢትዮጵያሳ? ኢትዮጵያሳ? ኢትዮጵያ።
ያ እኔ አሁን ላይ እኮ አብረን እየኖርን እስከሆነ ድረስ ያኔ መቼ ረስቼ አውቃለሁና ለምን አስታውሳለሁ?
እሺ፣ አይ ቀጥይ ወደ አራተኛ ጥያቄሽ።
እሺ፣ ስልኬን ለ10 ደቂቃ ብሰጥ ቀድመህ የምትገባው ምን ውስጥ ነው?
Baby ለህፃን መጫወቻ ለመክፈት ለስራ።
ለስራ ጆኒ ጆኒ።
ጆኒ ጆኒ።
ምክንያቱም በስልክ ተደባብቀን አናውቅም። ኮዱን ያውቀዋል፣ ኮዴን የኔን ኮድ ያውቀዋል፣ የሱን ኮድ ሲጀመር የኔ የሱ የሚባል ስልክ የለም።
አዎ፣ ስልክ የጋራ ነው።
የጋራ ነው። ኮድ ተደባብቀን አናውቅም።
እሺ፣ አምስተኛ እኔ ይህ ትዳራችን ትዳር እንዲሆን ከሁለታችን ማን ነው የበለጠ አስተዋጽኦ ያደረገው?
እኔ።
ምን ነው ቸኮልሽስ? ምን አድርግሽ?
ለምሳሌ አንተ ኢትዮጵያ ስትገባ ተከትዬ አብሬ ኢትዮጵያ ገብቻለሁ።
እሺ።
እና ታዲያ
ልመልላት እንጂ ታዲያ እንግዲህ።
እና ታዲያ እሺ።
እሺ፣ ሌላስ? አንድ ሶስት እንኳን ጥቀሽ ቢያንስ አስተዋጽኦ እኮ ነው ያለው።
እሺ፣ ሌላ ደግሞ እሺ፣ ሁለተኛው አንተ።
እኔ ብለሻል ጨርሽ።
እሺ፣ አሁን አንተ ነህ ብለህ ምን ምን አድርገሃል? እሺ።
እኔ ምንም ያላደረኩት ነገር አለ?
እኔስ ምንም ያላደረኩት ከብዛቱ አንፃር ጠፋኝ።
እሺ።
እሺ በቃ እሱ ነው ዋናው መልስ እሱ ነው። ይሁን በቃ።
ኧረ ይሻላል። ካስረሻል እንዴ? ተይ ጠይቂ የራስሽን።
እሺ፣ ለእኔ ስትል ማንኛውንም ነገር መተው ትችላለህ ወይ? ትችላለህ?
አዎ።
ምን ምን ለምሳሌ?
ምን ምን እተዋለሁ? ወደ ውጭ መውጣቴን ትቼ ኢትዮጵያ እየኖርኩ ነው።
ለኔ ብለህ?
አንቺን ብዬ።
ለኔ ብለህ ነው ኢትዮጵያ የምትኖረው?
እሺ፣ ሌላ ደግሞ ልጨምር። ለአንቺ ብዬ የምተወው ነገር ምን ያልተውኩት አለኝና?
ምን ከኔ በፊት የጀመርከው ነገር አለና? እሺ አሁን የሆነ መጥፎ ነገር ማለት ነው። አሁን ለኔ ብለህ የተውከው ነገር ምን አለን?
የኢትዮጵያ መውጣት እኮ አልኩሽ።
ለኔ ብለህ ነው ልበል ወይስ ለስራ?
ይሄን ኑሮ ውድነት ተቋቁሜ እየኖርኩ ያለሁት ለአንቺ ብዬ መስሎኝ።
እሺ በቃ ለኔ ብለህ አይደለም ለራስህ ብለህ ነው።
ለራሴ የኔ ራስ እኮ እንደ ይቆረጣል። በቃ ተቆነጨርኩት ምንም አያስፈልገውም።
እሺ ምን ልክ እንዳልከው።
እሺ ተመልካቾቻችን እንግዲህ ጥያቄውን ይመስል ነበረ። በቀልድ መልኩም ቢሆን ያው የምር የምር እናወራ ነው። እሺ እናንተ የምር አድርጋችሁ ሰዱት። እንግዲህ ካሱኒ እንግዶች አድርገህ ስላቀረብክን ከልብ እናመሰግናለን። እናንተም እንግዲህ like፣ subscribe ያደረጋችሁ አበረታቱት። ጥያቄው ይህን ይመስል ነበረ። ጥያቄው አሪፍ ነበረ። ያው ቀላል ነው እንዳሰብነው ከባድ አልነበረም። ማለት ከበድ ይላል ብለን አስበን ነበረ፣ ግን ቀለል ቀለል አድርገን የመለስነው እና ያለን ቆይታ ይህን ይመስል ነበረ።
በቃ like subscribe እያደረጋችሁ አበረታቱት። ያው ስራ ብሎ ጀምሯልና አጠንክሩት። እሺ ያንን ነው የምላችሁ። ቻው፣ ደህና መልካም ቆይታ።